92% የሚሆነው በሽታዎቻችን የሚመጡት ከ stress ነው ይባላል። እዚህ ዓለም ውስጥ ምንም ነገር ብናደርግ ከሁለት ጎራው አይወጣም። አንደኛው ከፍቅር ነው፣ አንደኛው ከፍርሃት ነው። በቃ ብዙ ጊዜ ይባላል፣ አይ ያቺ እኮ አክስቴ፣ ያቺ እህቴ ቂመኛ እኮ ናት፣ አይ ካንሰር እኮ ነው የገደላት። ምን አገናኘው ከቂምና ከበሽታ ጋር? ከልብ እስከ ጭንቅላት ያለው መንገድ እቺ አጭሯ በጣም ረጅሙ መንገድ ነው እየተባለ እውነትም ከባድ ነው። በአንድ ደቂቃ አንድ ሰው ያንን ማድረግ ይችላል። እንዴት አድርጉት ነው መሰለሽ የሚሉት። አስተሳሰብ ሰውነታችንን ያድናልም ይገላል። አቤት እንዴት ከባድ አባባል ነው! እንዴት አስተሳሰቤ ይገለኛል፣ እንዴት አስተሳሰቤ ያድነኛል ብሎ ብዙ ሰው ሊል ይችላል። እያንዳንዱ የምናስበው ሀሳብ ኃይል አለው፣ ኃይል አለው። ሴሎቻችንን የመለወጥ ኃይል አለው። እንደውም አስተሳሰባችን ጭንቅላታችን ውስጥ የሚመነጩትን ሆርሞኖች ወይንም ደግሞ ኬሚካሎች ያዛቸዋል። በዚህም ምክንያት ነው ለምሳሌ በጣም ንዴተኛ የሆነ ሰው ብዙ ጊዜ ይባላል፣ እንደው እኮ እሱ ዝም ብሎ ሲንጨረጨር ሲንጨረጨር ጨጓራውን መልጦ እኮ አረፈው፣ ጨጓራ በሽተኛ ሆነ። ወይንም ደግሞ አይ ያቺ እኮ አክስቴ፣ ያቺ እህቴ ቂመኛ እኮ ናት፣ አይ ካንሰር እኮ ነው የገደላት። ምን አገናኘው ከቂምና ከበሽታ ጋር፣ ከንዴትና ከበሽታ ጋር ብለን ስንል በጣም ብዙ ጥናቶች እንዳመላከቱት እያንዳንዱ ስሜቶቻችን መልካሞቹም መልካም ያልሆኑትም እያንዳንዱ ሴሎቻችንን ሊለውጡ ትዕዛዝ ይደርሳቸዋል። የኬሚካል ትዕዛዝ ከጭንቅላታችን። አስተሳሰባችን ያድናልም ይገላልም ይባላል። አስተሳሰባችን ከስሜታችን ጋርና ከእምነታችንም ጋር። ምናልባት እንደው አንድ ታሪክ ልንገርሽ። ታሪኩ ካሊፎርኒያ ውስጥ የተሰራ የእውነት ታሪክ ነው። 35 40 ዓመት በፊት ካሊፎርኒያ ከተማ ውስጥ የሞት ፍርድ ይፈረድ ነበረ። በዛ በሞት ፍርድ ውስጥ አንድ ዩኒቨርሲቲ ይህንን ሞት ፍርድ የተፈረደበትን ሰው አንድ ጥናት እንዲያጠኑ ይጠይቃሉ። ምን ተደረገ? ይሄ ሰው የእምነቱ የ Jewish እምነት የሆነ ነው። ያው ሞት ፍርድ ተፈርዶበታል። የሚሞትበት ቀን ተነግሮታል። ያን ቀን እንዴት እንደሚሞት ተነግሮታል። የተነገረው እንዴት ነው? ምንም ስቃይ አይኖርብህም። አንድ መርፌ ነው የምትወጋው። ያ መርፌ ደግሞ cyanide የሚባል ኬሚካል ነው። ያ ኬሚካል በ15 ደቂቃ ሰውነት ውስጥ ያለውን ኦክሲጅን ሁሉ ጭርስ ስለሚያደርግ በሱ ነው የምትሞተው። ስለዚህ ስቃይ አይኖረውም። የዛ የሞት ፍርድ ቀን ግን televise ይደረጋል፣ monitor ይደረጋል፣ የልቡ ምት check ይደረጋል። መጨረሻም የሃይማኖት መሪዎች በእነሱ የእሱ እምነት ያላቸው አሰናበቱት፣ ተጸለየለትና መርፌው ሲወጋ መርፌው እንኳን እንዳያመው ቀድሞ IV ተደርጎለታል እና የሚወጋው መርፌ ያ መርዙ እዛ ውስጥ ነው የሚወጋው። እንደሱ ተዘጋጅቶ አይኑ ታሰረለት እና በቃ አሁን ትወጋለህ እሱ መርፌ ተባለ። I think the only ለውጥ ነገር ያደረጉት ምንድን ነው? ቀዝቃዛ ውሃ እንደዚህ ጠብ ጠብ የሚል ግንባሩ ላይ ያደርጉ ነበርና ያቺ ውሃ ጠብታ ልክ እንደ ሰከንድ ቁጥር ነገር ይመስለኛል። Disclose ተደርጎ አላነበብኩትም እና መርዙን ከመውጋት ፈንታ ውሃ ወጉት። ውሃ ወጉትና ይጠበቃል ይጠበቃል፣ ልቡ ይመታል፣ monitor ይደረጋል ይደረጋል። በ20 ደቂቃ ሞተ ሰውየው። አሁን ማን ገደለው? ማን ገደለው? የተሰበሰበው የቆመ ሰው ገደለው? ካሜራው ገደለው? ጠብ ያለው ውሃ ገደለው ወይምስ የተወጋው ውሃ ገደለው? የገደለው አስተሳሰቡ ነው። የገደለው እሞታለሁ ብሎ በጣም በማሰቡ። እንግዲህ ቀደም ሲል በሕክምናም በሳይንስም ብዙ ጊዜ ይሄ ነገር ልብ አይባልም ነበር። የአስተሳሰባችን ጤናችን ላይ ላለው እክል እንደው ኧረ ያስፈራል፣ ግን ብዙም አይታወቅም። አሁን ግን በእርግጠኛነት አስተሳሰባችን፣ ስሜታችን ሊያድነንም ሊገለንም እንደሚችል፣ በዛው ደግሞ በጣም ሊድን የማይችል የሆነ አንድ ደግሞ ሕፃን ልጅ ነበረ እና የ brain tumor ነው። ቢቀዱት ልጁን ይሞታል። ሐኪሞቹ አውቀዋል። እና እሱንም እስቲ ያን ነገር ይሰራ ጥናት ነው እና ልጁን እስቲ እናስተምረው አንድ ነገር። ምን ብለው አሉት? ይሄ የድሮ Pac-Man የሚሉት ጨዋታ አልነበረም? ብቻ ኳስ ነገር ያላት እንዲህ እንዲህ የምትበላ፣ እሱን እየተጫወትክ ነው አይደል? አዎ። እና ሰውነትህ ውስጥ ነጭ ሴሎችህ በጣም ጎበዞች ናቸው። አንተ እኮ ብታዛቸው ይህንን tumor ያሳዩታል MRI ዩ ላይ፣ ይህንን tumor ሄደው እንዲበሉት እስቲ እና እንደዚህ በልተው እንዲያወጡት ከሰውነት ውስጥ እዘዝ ይሉታል። ትችላለህ? አዎ ትችላለህ። በጣም በደስታ በደረቱ ተኝቶ ያችን ነገር እየተጫወተ ለ3 ሳምንት አደረገው ነው የሚባለው። ልክ እንደ ስራ ጧት ተነስቶ እንግዲህ መንፈሱ አስተሳሰቡ ሁሉ የት ላይ ነው ያለው? ያንን tumor መጨረስ፣ ከሰውነት ውስጥ ማውጣት እንደሚችል፣ ነጭ ሴሎቹ ሊያደርጉለት እንደሚችሉ በማመኑ እንግዲህ በዛ ስሜት የመዳኑን እውነታ ይዞ 3 ሳምንት ያህል እንደሱ አድርጎ ልክ ስራ እንደጨረሰው "I finished" ብሎ ለእናቱ ይነግራል። እናቱ ሐኪሞችን ጠራለች። MRI እንደገና ይነሳል። ምንም trace ሳይገኝ ያ tumor completely ከሰውነት ውስጥ ጠፋ የሚል አንድ ሪፖርት ነበር። እና እንዴት ማለት የ7 ዓመት ልጅ አስተሳሰብ፣ የ7 ዓመት ልጅ የልብ መወሰን፣ ለመዳን መወሰን ይህን ያህል ኃይል አለው ማለት ነው። አስተሳሰባችን በጣም በጣም ትልቅ ኃይል አለው። አስተሳሰባችንና ስሜታችን ከሰውነታችን ጋራ ያለው ኃይል የሚገርም ነው። ድንቅ ሆነን መሰራታችን፣ የምንገርም ሆነን መሰራታችን፣ የሚገርመው ግን የምንገርም መሆናችን አለማወቃችን። 92% የሚሆነው በሽታዎቻችን የሚመጡት ከ stress ነው ይባላል። ይሄ stress የሚባለው ነገር እንግዲያው በዚህ በፍትጊያ ውስጥ፣ በፍርሃት ውስጥ፣ አሸነፍኩ ተሸነፍኩ በሚለው መንፈስ ውስጥ ሆኖ ሳለ ያኛው ደግሞ rest digest የሚለው ደግሞ መንፈሳችን እሱ ደግሞ የሚመጣው ሰውነታችንን በማረጋጋት ሁሉ መልካም ነው፣ ሁሉም ይደርሳል፣ ሁሉም ይሆናል የሚለው ደግሞ አለ። ያ የልባችን መልእክት ነው። ያ የልባችን መልእክት አእምሯችን ሊያዳምጥ የሚችለው ልባችን ቋንቋው አራት ብቻ ነው። ልባችንና ጭንቅላታችን ሊነጋገሩ የሚችሉት አንድ ቋንቋ ሲነጋገሩ ነው። ይሄ ቋንቋ ደግሞ በጥናቱ እንደተገኘው በኑሯችን፣ በታሪካችን፣ በባህላችን እናውቀዋለን፣ በሃይማኖት እናውቀዋለን። አሁን ሳይንስ ነው ያመጣልን። ልብና ጭንቅላት ሊነጋገሩ የሚችሉት አራት ቋንቋ ብቻ ነው። አንደኛው ያ ያልሽው የፍቅር ቋንቋ፣ የመተዛዘን፣ የመደናነቅ፣ የምስጋና አራቱ ናቸው። ማለት caring or love፣ appreciation፣ gratitude። Gratitude በጣም የሚገርም ቋንቋ። አዎ። እና በእነዚህ በአራት ቋንቋዎች ነው ልንነጋገር ልባችን ጭንቅላታችንን ሊያናገር የሚችለው። So ጭንቅላት መስማት እንዲችል፣ ያንን ሰምቶ ደግሞ ጭንቅላታችን ሆርሞኖችን አስተካክሎ መላክ እንዲችል። ምክንያቱም ጭንቅላት ብቻውን፣ የሚገርምሽ፣ ብቻውን እኮ ብዙ ነገር አይችልም። ለምን መሰልሽ? አሁን ለምሳሌ አንድ ወዳጅ ያለ እንደሱ የሚል፣ 100,000 ብር ኪሴ ውስጥ ይዤ እኔ እኮ ድሃ ነኝ፣ እስቲ 10 ሳንቲም ስጠኝ ያልኩ ብለምን ስለምን ብውል የሚገርምሽ ጭንቅላቴ የዛ የተስፋ መቁረጥ፣ የመለመን defeated የሆነ ነገር ነው የሚያምነው። ሌላ ነገር አያውቅም። ከዚህ የምሰጠውን ተቀብሎ ትዕዛዙን ይፈጽማል። ሌላው part ደግሞ እንደው ነገሮች ሁሉ ድርግምግም ብለው እኔ እኮ የተሳካልኝ ነኝ እያልኩ ብል እቤቴ የምበላው ሳይኖረኝ የሚያውቅ ሰው እንኳን እየገረመው ጭንቅላቴን እኮ አያውቅም። የሚለቀው ሆርሞን የትኛው ነው? የተሳካላትን ነው። ስለዚህ የጭንቅላታችንን አቅም እንወቅ፣ አቅሙን እንወቅ። አቅሙ በሰጠነው ልክ አብዝቶ ሆርሞኑን መልቀቅ ነው። እሺ። ስለዚህ አንዳንድ ጊዜ እስቲ አኳኋናችን እንመልከት። ለምሳሌ እንደው እንዲህ ብሎ ከፍቶት የተቀመጠ ሰው ከፍቶት ነው ወይ እንዲህ እንዲህ ብሎ ስለተቀመጠ ነው የከፋው? የትኛው ይሆን የቀደመው? እንዲህ ቀና ብላ የተቀመጠችዋ እንደው ሞልቶላት ነው ወይንስ? ስለዚህ አንዳንዴ ጭንቅላታችን የሚለቀውን የሆርሞን ትዕዛዞች እኛ መሆናችንን፣ ያ እኛ ወይ እኔ፣ ያ እኔ እጅ አይደለም፣ እኔ ጭንቅላቴ አይደለም፣ ያ የውስጥ እኔ መሆኑን ልብ እንበል።
አሁን በእነዚህ አራት ቋንቋዎች ልባችን ማውራት ይችላል አይምሯችንን። አይምሯችን ደግሞ እነዚህ ነገሮች ተቀብሎ እነዛን ሆርሞኖች፣ ስለዚህ ተሳሰሩ ማለት ነው።
ተሳሰሩ።
ተሳሰሩ ማለት ነው። የምንፈጥረው እየፈጠርን ያለነው ህይወት በዛው አይነት እየተቃኘ ይሄዳል ማለት ነው። እሺ፣ አሁን እነዚህ አራቱ ፍቅር፣ ምስጋና፣ ማድነቅ እና ደግሞ ርህራሄ አይደል? እነዚህ አራቱን ለልባችን ቅርብ የሆኑ ነገሮች ናቸው አይደል? ግን በዛው ልክ ደግሞ ስንከፋ፣ ስንጎዳ አይደል? ስናዝን እነዚህን አይ እንላለን አይደል? ፍቅር እምቢ እንላለን አይደል? ቂም እንይዛለን፣ እንርቃለን። ለማዘን አንድ መሆን ይፈልጋል አይደል? አዎ። ስለዚህ እነዛን ነገሮች ስናደርግ ወይም ለልባችን አይ ከፍቅር ጥላቻ ይሻልሃል፣ ከርህራሄ መራቅ ይሻልሃል ስንል ምን እየፈጠርን እንደሆነም አብረን መረዳት አለብን ማለት ነው። ይሄን ስናደርግ ራሳችንን የጠበቅን አይደል መስሎም ለምን
አዎ፣ ስንጣላ ስንለያይ ራሳችንን ያዳንን ይመስለናል።
ግን ደግሞ እያደረግን ያለ ነው በተቃራኒ ነው።
በተቃራኒ። አንድ አባባል አለ በእኛ ሀገር፣ ደግ ለራሱ ይላሉ ሰዎች። አይገባኝም ነበር፣ አሁን ግን ይገባኛል።
ትልቁ ራስ መውደድ ነው ማለት ነው።
በቃ ደግሞ በቃ ራሱን የሚወድ ሰው፣ የማይናደድ ሰው ምን ማለቴ ነው? ቶሎ መልቀቅ የሚችል ሰው፣ ቶሎ ተመልሶ ተመልሶ እዛ ጋር መሆን የሚችል ሰው። አዎ፣ ቀላል አይደለም። ልምምድ ይፈልጋል እና ልምምድና ደግሞ ማመን ይፈልጋል። ማመን ስል ምን ማለቴ ነው? እስቲ እንደ experiment በህይወቴ ውስጥ እንደው የ21 ቀን experiment ነው ይሄንን የምለው፣ የአዲስ ዓመታችንም ስለሆነ ምን ብናደርግ የሚለውን ነገር። እና አሁን ምስጋና እኮ የሚገርም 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 የእውነት የህይወት ቁልፍ ተአምረኛ የሆነ ነገር ነው። እና እስቲ ለ21 ቀን ምስጋና በነገራችን ላይ የ heart coherence ነው የሚባል ይሄ ነገር፣ ልባችንና ጭንቅላታችንን ማገናኘት በሚገርም አይነት የ heart rhythm ኣችን፣ የ heart ልባችን አመታቱ ራሱ ይለወጣል። ልባችን አመታቱ ሲለወጥ የሚገርመው ጭንቅላታችን የሚለቀው ሆርሞን ነጭ ሴሎቻችንን የሚያጠነክር፣ የታመሙ ሴሎቻችንን ሊያድን የሚችል ሆርሞን የሚያመነጭ፣ ይሄ እኮ scientifically የታወቀ ነው። እንደውም አንድ ነገር በኮቪድ የታወቀ በጣም የሚገርም ነገር፣ አንድ ሰው ለ3 ደቂቃ ትንፋሽ፣ ጥሩ ትንፋሽ እየተነፈሰ እየተነፈሰች በምስጋና ውስጥ ቢቆይ፣ ልክ ያንን ምስጋና ጨርሶ ደሙን ቀድተን ብንመረምር የበሽታ የመከላከሉ ኃይል በጣም ይጨምራል። ከዛ በየሰዓቱ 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 check ተደርጎ መቼ መሰለሽ በጣም የሚወርደው? ከ6 ሰዓት በኋላ ነው። የ3 ደቂቃ ምስጋናና ልባችንና ጭንቅላታችንን ማገናኘት ማለት የየቀኑ ክትባት ከሆነልን ምን ይመስልሻል? እና አሁን እነዚህ ሳይንቲስቶች ምን ጠቀሙን መሰለሽ? ምን አደረጉ? ድሮ ይባላል ከልብ እስከ ጭንቅላት ያለው መንገድ እቺ አጭሯ በጣም ረጅሙ መንገድ ነው እየተባለ እውነትም ከባድ ነው። አሁን እነሱ ግን በጣም አቀለሉልን አቀለሉልንና በ1 ደቂቃ አንድ ሰው ያንን ማድረግ ይችላል ብለዋሉ። እና እንዴት አድርጉት ነው መሰለሽ የሚሉት? ሁላችንም ኃላፊነት የምንወስደው ለራሳችን ነው፣ ሌላ አይደለም፣ ሌላ አይደለም። የኔን የልቤን ከጭንቅላቴ ጋር ማገናኘት፣ የልቤን አመታት ማረጋጋት፣ የትንፋሼን ማስተካከል ነው የኔ ስራ ማለት ነው። እና ምን ይላሉ? እጃችንን እንደዚህ ልባችን ላይ አድርገን በቀላሉ ሰውነታችንን ልናረጋጋ የምንችልበት ነገር ትንፋሻችን ነው። በነገራችን ላይ ትንፋሻችን ወሳኝ፣ በቃ ወሳኝ፣ እለት እለት ትንፋሻችንን ማስታወስ ማለት ህይወታችን ላይ present መሆን፣ ህይወታችንን ልብ ማለት ነው። እና አሁን ይህንን heart coherence ልታደርጉት ትችላላችሁ የሚሉት ምንድን ነው? ትንፋሽ በመውሰድ እና ትንፋሻችንን ስንወስድ ልክ በልባችን ትንፋሻችን እንደምንተነፍስ በዛች ትንፋሽ መሳብ ውስጥ እስቲ መልካም ነገር ያለን በህይወታችን የምናመሰግንበት፣ ይህ ትንፋሽ ራሱ መኖሩ የዚህ የህይወት ስጦታ መሆኑ፣ ከዛ ስናልፍ ብዙ ነገር አለን። መኖራችን፣ ቤተሰባችን፣ ስራችን፣ ሀገራችን፣ በጣም ብዙ ነገሮች አሉና ለዛች ደቂቃ በዛ ጥሞና ውስጥ መሆንና ትንፋሹን ረዘም አድርጎ መውሰድ፣ ትንሽ ያዝ ማድረግና ብሎ ማውጣት፣ እንደዚህ ደጋግመን ጭንቅላታችን ሀሳቡ ሌላ ቦታ እንዳይሄድ እዛ ምስጋና ላይ፣ እዛ መደነቅ ላይ፣ እዛ መራራት ላይ፣ እዛ ማድነቅ ማመስገን ላይ ቆይተን ለ3 ደቂቃ፣ ለ3 ደቂቃ መቆየት ይሄንን ልምምድ ያበዛዋልና ሌላው ደግሞ ይህን አይነት አስተሳሰብ እንደው ጭንቅላታችን እንደሚታወቀው ደጋግመን ባሰብነው ሀሳቦች ነው የነርቮቹ ግምዶሽ የሚፈጠሩት። So በዚህ ምስጋና ውስጥ፣ በዚህ ልብና ጭንቅላትን ማገናኘት ውስጥ በድምሩ የ72 ሰዓት ያህል ልምምድ ማድረግ የጭንቅላታችንን ነርቮች ግምዶሽ የምስጋና ሰው፣ የሰላም ሰው፣ የፍቅር ሰው ሊያደርገን ይችላል። አላሳጠሩልንም ታዲያ ሳይንቲስቶች? እኔ ምስጋና ማቅ ይመስለኝ ነበር። አንድ ቀን ወየ ጉድ፣ እንደው አውራጣቱን ያሰበ ሰው ሲባል ወየ ጉድ፣ እንቅፋት እኮ ቢመታኝ መራመድ እኮ አልችልም። እንደው መተያየት መቻላችን አንዳንዴ እንዴት እንደምንረሳው እና ብዛቱ የምናመሰግንበት፣ አቤት የአንጀታችን ስራ ብዛቱ፣ አቤት የጉበታችን ስራ ብዛቱ፣ ኧረ እንደው ስንት ነገር አለን የምናመሰግንበት ከዚች ሳንወጣ። እና እስቲ 21 ቀን በቀን በቀን አምስት አምስት፣ ጎበዝ የሆነ 10፣ ብዙ ያመሰገነ ብዙ ነው የሚያገኘው። በዛ ምስጋና ውስጥ ደግሞ ትንፋሻችንን ልብ ማለት፣ ብዙ ጊዜ ህይወት በሁለት ትንፋሽ መካከል ነው ላለሁና ስንወለድ መጀመሪያ ብለን የተነፈስነው ትንፋሽ ነው የሚያልቅልቀን ብለን የምንተነፍሰው። ይሄንን በጣም precious የሆነ ነገር ግን ስንት ጊዜ እናስበዋለን በቀን ውስጥ? እና አንድ እውነት አለ። እዚህ ዓለም ውስጥ ምንም ነገር ብናደርግ ከሁለት ጎራው አይወጣም። አንደኛው ከፍቅር ነው፣ አንደኛው ከፍርሃት ነው። በቃ ፍቅር ወይንም ፍርሃት ነው። እንደው ምንም ነገር የሰው ልጅ ሊያደርግ የሚችለው ነገር ከነዚህ ከሁለቱ ነገሮች አይወጡም። ብዙ ጊዜ ይሄ stress ኡ፣ ጭንቀታችን ምናምን ከፍርሃታችን ነው። ሄዶ ቤት ሰብሮ የሚሰርቅ ሰው ከፍርሃት እኮ ነው። የምበላው ነገ አጣለሁ ብሎ፣ ሌላ እኮ አይደለም። ምንም አይነት የፍርሃት ድርጊቶች ጉዳት አላቸው። ምንም አይነት የፍቅር ድርጊቶች ማዳን አላቸው። ስለዚህ ምርጫችን ከዚህ ከሁለቱ እንትን ውስጥ አይወጣም። ሁል ጊዜ የት ጋ ነኝ ያለሁት? የት ጋ ነኝ? ፍርሃት ውስጥ ከሆንኩኝ ቶሎ ወደ ፍቅር እንዴት ልመለስ? አሁን ጭንቅላታችን የጠየቅነው እንደሆነ ጭንቅላታችን ሰበበኛ ነው። መዓት ሰበብ አለው። እንዴ እንዴት አድርገሽ ነው ሶፊን ይቅር ብለሽ ወደ ፍቅር የምትመለሽ? እንዲህ አርጋሽ፣ እንዲህ ብለሽ፣ እንዲህ ብላ፣ እንዲህ አርጋ የሚለው ይሄ በጣም ጎበዙ ሰውዬ አነቃንቀንም ከፍርሃት ወደ ፍቅር ለመመለስ። ስለዚህ እዛ ጋር እንቀራለን። በቃ እኔ እኮ አልችልም፣ እኔ እኮ ይቅርታ ማለት አልችልም። አሁን እነዚህ ሳይንቲስቶች እግዚአብሔር ይስጣቸው። ልክ እንደ መድኃኒት ግኝት እኮ ነው። ስሙ፣ ይሄንን ሰበበኛውን ተውት አሉ። ሰበበኛውን ተውትና ተንፍሱ፣ ተንፍሱ። አሁን ልባችሁን አናግሩ ነው የሚሉን ያሉት። ተንፍሱ፣ በልብ ቋንቋ ተናገሩ። በልብ ቋንቋ ማን ነው? ምስጋና ነው። በመጀመሪያው ደቂቃ ይሄ ሰውዬ ጸጥ ይላል። በቃ አሁን እሱን ቆመን ማናገር የጀመርን እንደው አንነቃነቅ። በቃ የት
ምናልባት አሁን ለተመልካቾቻችን ሲሰሙ ያው ስሜትን ፈርተን ነው ብዙ ጊዜ ኖር ነው አደለ? በጣም በቃ የማይያዝ የማይጨበጥ ነገር ስለሚመስለን እና ይሄ አእምሮ ደግሞ በደንብ ይሄ ይሻላል በደንብ calculate አድርጎ ስለሚነግረን እዛ ውስጥ ስለኖርን አሁን እንግዲህ ሌላ ሌላ ነገር ልንማር ነው ማለት ነው። ከዛ የተለየ ግን ቅድም እንዳልነው ይሄንን indicate የሚያደርግልን ትክክለኛው ቦታ ላይ ትክክለኛው መስመር ላይ እንዳለን የሚነግረን አንዱ መረጋጋታችን።
ሁሉ ሰላም ነው የሚል፣ በቃ አንድ ሰው ሰላሙ ሲበዛለት ምንም ነገር ማሸነፍ ይችላል። ትልቅ ምርቃት ነው። ሰላምሽ ይብዛልሽ፣ ሰላምህ ይብዛልሽ ሲባል ከዛ ተነስተሽ ምንም ማድረግ ትችላለሽ። እና የሚገርመው አሁን የሳይኮሎጂ ብዙ ነገር አለ። እዛ ጋር መሄድ አንችልም። ይሄንን አቋራጭ መንገድ እስቲ እንያዝና እስቲ እናገናኛቸው። ሞኝ ሆነን ሞኝ ሆነን ትንፋሽ እንምስጋና። በዚህ ጥናት ውስጥ ምን አገኙ መሰል? እንደዚህ ሞኝ ሆነው ልባቸውና ጭንቅላታቸውን ያገናኙ ሰዎች አብረው ለሚሰሩት ስራ በሚገርም ሁኔታ cooperation ኣቸው፣ መግባባታቸው፣ መስማማታቸው የሚገርም ነው። እንደውም አንድ ክሊፕ አለች ብታያት፣ ይሄ ከፓራሹት ላይ ብዙ ሆነው የሚዘሉ ሰዎች አሉ አይደል? በጣም ከባድ ነው በአንድነት እኩል ሆኖ ለመውረድ፣ ምክንያቱም ክብደታቸው አንዱ ከአንዱ ይለያል፣ gravity ው በጣም ከባድ ነገር ነው።
የብራዚል ሰዎች ዘላዮች ናቸው ያሸነፉት። እና እንዴት እንዳሸነፉ ታውቂያለሽ? Because they were able to ልባቸውንና ጭንቅላታቸውን ማገናኘት ስለቻሉ። የአንድ ሰው ኃላፊነት ነው ይሄ። በነገራችን ላይ አንድ ሰው ራሱን ጭንቅላቱንና ልቡን ሲያገናኝ ከዛ ከቤተሰብ ጋር ይሆናል፣ ከ society ጋር ይሆናል፣ ከዓለም ጋር ይሆናል። ይሄ ኃላፊነት የትውልድ ሁሉ ኃላፊነት መሆን አለበት። በተለይ ለኛ ሀገር፣ በተለይ ለኛ ሀገር ሰላም ከአንድ ሰው ነው የሚጀምረው። ሰላም የሚጀምረው ደግሞ አንድ ሰው እያንዳንዱን ትንፋሹን ልብ ሲል፣ ከራሱ ጋር ሲሆን፣ ሰውነቱን ማዳመጥ ሲችል፣ በእንደዛ አይነት መንፈስ የሚሰራ ስራ የሚገርም ስራ ይሆናል። ቤት ብጠርግ፣ ሳህን ባጥብ፣ ሐኪም ብሆን፣ አገር ብመራ፣ በዛ መንፈስ ስራ መጀመር ማለት እንዴት powerful እንደሚሆን ለሀገሬ ለሕዝቤ ምኞቴ።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰብ ሁኑ።